ቀዳሚው ዝርዝር ዘገባችን የሚሆነው ሰሞነኛውን የአፍሪካ ህብረት ጉዳይ የተመለከተ ነው። ለ35ኛ ጊዜ የሚካሄደው የአፍሪካ ህብረት የመሪዎች ጉባኤ ነገ ተጀምሮ በማግስቱ ይጠናቀቃል ተብሎ ይጠበቃል። ለዚሁ ጉባኤ የተለያዩ ሀገራት መሪዎች ወደ መዲናችን አዲስ አበባ ገብተዋል። በመግባት ላይም የሚገኙ ሲሆን ከነገ ጀምሮም በተለያዩ አጀንዳዎች ዙሪያ ይነጋገራሉ ተብሎ ይጠበቃል።
እነማን መጡ? በምንስ ላይ ሊነጋገሩ ታስቧል? ባልደረባችን ኤርሚያስ በጋሻው ጠቅለል አድርጎ የሚነግረን ይሆናል።
ባለፉት 2 ቀናት 40ኛውን የአፍሪካ ህብረት የስራ አስፈጻሚ ምክር ቤት ስብሰባ በስኬት አስተናግዳ ያጠናቀቀችው አዲስ አበባ አሁን ደግሞ ለህብረቱ 35ኛው የመሪዎች ጉባኤ ተጨማሪ እንግዶቿን እየተቀበለች ነው። ሁሉም የስብሰባው ተሳታፊ የኮቪድ-19 ምርመራ እያደረገና ነፃ መሆኑ እየተረጋገጠ ወደ አዳራሾች በሚገባበትና በዚሁ መነሻነትም አንዳንድ የአፍሪካ መገናኛ ብዙሃን ከኮቪድ ነፃ ስብሰባ ሲሉ በሰየሙት በዚሁ ጉባኤ ላይ ለመሳተፍም የበርካታ ሀገራት መሪዎች አዲስ አበባ እየገቡ ነው። የዴሞክራቲክ ኮንጎ ፌሊክስ ሼሴኬዲን ተክተው የህብረቱ ሊቀመንበር የሚሆኑት የሴኔጋሉ ፕሬዝደንት ማኪ ሳል፣ የናይጄሪያው ፕሬዝደንት ሙሐማዱ ቡሃሪ እንዲሁም የኮት ደቯሩ አላሳን ዋታራ በምርጫ ጉዳይ ከሀገራቸው ጠቅላይ ሚኒስትር ጋር እየተወዛገቡ የሚገኙት የሶማሊያው ፕሬዝደንት መሐመድ አብዱላሂ ፋርማጆ እንዲሁም የማላዊው ፕሬዝደንት ላዛሩስ ቻክዌራ አዲስ አበባ ከደረሱ መሪዎች መካከል ተጠቃሾቹ ናቸው። ኤርትራ ለመጀመሪያ ጊዜ አዲስ አበባ ላይ በከፍተኛ አመራር ደረጃ በተሳተፈችበት በዚሁ ስብሰባ ላይ ለመካፈልም የአገሪቱ የውጭ ጉዳይ ሚኒስትር ኦስማን ሳልህ አዲስ አበባ ናቸው። የስራ አስፈጻሚ ምክር ቤቱም የተነጋገረበት የመሪዎች ጉባኤም ላይ የሚመከርበት የዘንድሮው የህብረቱ መነጋገሪያ ማጠንጠኛ ሀሳብ ስርዓተ ምግብን በማይናወጥ መሰረት ላይ መገንባት እንዲሁም ምጣኔ ሀብታዊ፣ ማህበራዊ እንዲሁም ሰብአዊ ልማት ላይ መስራት የሚል ነው። ከህብረቱ የተገኙ መረጃዎች እንደሚጠቁሙት ነገ በአፍሪካ ህብረት ዋና ጽሕፈት ቤት በኔልሰን ማንዴላ አዳራሽ በሚጀምረው የአፍሪካ ህብረት የመሪዎች ጉባኤ መክፈቻ ላይ በቀዳሚነት የተለያዩ የመክፈቻ ንግግሮች ይደረጋሉ ተብሎ ይጠበቃል። የአስተናጋጇ ኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ንግግር የሚያደርጉ ሲሆን የአረብ ሊግ ዋና ጸሐፊ አህመድ አብዱል ገሃት፣ የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉትሬዝ እንዲሁም የፍልስጤም ፕሬዝደንት መሐሙድ አባስ መልእክት ከሚያስተላልፉ አካላት መካከል መሆናቸውን ለማወቅ ተችሏል። ከዚያ ባሻገር የወቅቱ የህብረቱ ሊቀመንበር የዲሞክራቲክ ኮንጎ ፕሬዝደንት ፌሊክስ ሼሴኬዲ ለተተኪው ሊቀመንበር የሴኔጋሉ ፕሬዝደንት ማኪ ሳል ኃላፊነታቸውን የሚያስረክቡ ሲሆን ሁለቱ መሪዎችም መልእክት ያስተላልፋሉ ተብሎ ይጠበቃል። ከዚያ በመቀጠል በዝግ በሚደረግ የመሪዎቹ ስብሰባ የአህጉሪቱ የሰላምና ደህንነት ምክር ቤትን ሪፖርት የሚያደምጡ ሲሆን አሳሳቢው የሰላምና ጸጥታ መደፍረስ ይልቁንም መፈንቅለ መንግስት የበረታባት የምዕራብ አፍሪካ ቀጠና ጉዳይ ከመነጋገሪያ አጀንዳዎች መካከል የሚጠቀስ ነው። በዚሁ ዕለት የደቡብ አፍሪካው ፕሬዝደንት ሲሪል ራማፎዛ ህብረቱ ለኮቪድ-19 ወረርሽኝ የሰጠውን ምላሽ ሪፖርት የሚያቀርቡ ሲሆን የአፍሪካ ልማት ባንክ ፕሬዝደንትም ለአፍሪካ ምጣኔ ሀብት ማገገም ባንኩ ያደረጋቸውን ጥረቶች ለጉባኤው ያቀርባሉ። በመርሃ ግብሩ መሰረትም የመጀመሪያው ቀን የሚጠናቀቀው የአስተናጋጇ ኢትዮጵያ ጠቅላይ ሚኒስትር ለጉባኤው ተሳታፊ ሀገራት መሪዎች በሸገር ፓርክ በሚያደርጉት የራት ግብዣ እንደሚሆን ይጠበቃል። በሁለተኛው ቀን የጉባኤ ውሎ የህብረቱ ሊቀመንበር ሙሳ ፋቂ ማህማት የህብረቱን ኮሚሽን ስራ አፈጻጸም ሪፖርት የሚያቀርቡ ሲሆን ጠቅላይ ሚኒስትር አብይ አህመድን ጨምሮ የ15 ሀገራት መሪዎች በተሰጧቸው ኃላፊነቶች ዙሪያ ሪፖርት ያቀርባሉ። በዚሁ ጊዜ መነጋገሪያ ይሆናሉ ተብለው ከሚጠበቁ ጉዳዮች መካከል የተወሰኑ የአፍሪካ ሀገራት መሪዎች አህጉር አፍሪካ በመንግስታቱ ድርጅት የጸጥታው ምክር ቤት ቋሚ ውክልና ያስፈልጋታል ሲሉ የጀመሩት ጥረት አንዱ ነው። ከዚያ ባሻገር የአጀንዳ 2063ን አፈጻጸምና የህብረቱን ተቋማዊ ማሻሻያ መገምገም እንዲሁም በህብረቱ መተዳደሪያ ደንብ ላይ የተደረጉ ማሻሻያዎች ላይ ተወያይቶ ማጽደቅ ከተያዙ አጀንዳዎች መካከል የሚገኙ ናቸው። ሌላኛው ውሳኔ ይተላለፍበታል ተብሎ የሚጠበቀው ጉዳይ ደግሞ የእስራኤል በህብረቱ የታዛቢነት መቀመጫ ይኑራት አይኑራት የሚለው ጉዳይ ነው። የህብረቱ ኮሚሽን ለእስራኤል የታዛቢነት መቀመጫ ቢሰጥም ጉዳዩ ከህብረቱ አባል ሀገራት ተቃውሞ ገጥሞታል። ይኸው ጉዳይ ከወራት በፊት አዲስ አበባ ላይ ተደርጎ በነበረው 39ኛው የውጭ ጉዳይ ሚኒስትሮች ስብሰባ ላይ ከስምምነት ሊደረስበት ባለመቻሉ በመሪዎች ጉባኤ ላይ ውይይት ተደርጎ ውሳኔ እንዲሰጥበት የጠየቁት ደግሞ ደቡብ አፍሪካና አልጄሪያ ናቸው። በተለይ ደቡብ አፍሪካ በተለያዩ መግለጫዎቹ የፍልስጤምን ድንበሮች እውቅና የሰጠው ህብረቱ አሁን ለእስራኤል ይህን እውቅና ቢሰጥ እርስ በርሱ የሚጋጭ ይሆናል ስትል ነው ተቃውሞዋን የገለጸችው።
አንዳንድ ተንታኞች እንደውም ስሙን ከአፍሪካ አንድነት ድርጅት ወደ አፍሪካ ህብረት ከቀየረ 20 ዓመታትን ያስቆጠረው አህጉራዊው ተቋም ለመጀመሪያ ጊዜ አባል ሀገራቱን በጽኑ ሊከፋፍልበት የሚችለው አጀንዳ ይህ ሊሆን ይችላል እያሉ ነው። ይህ በእንዲህ እንዳለ ዓለም አቀፉ የሰብአዊ መብት ተሟጋች ሂውማን ራይትስ ዎች ዛሬ ባወጣው መግለጫ የወቅቱ የአፍሪካ ህብረት ሊቀመንበርነትን ቦታ የሚረከቡት የሴኔጋሉ ፕሬዝደንት ማኪ ሳል የሲቪል ዜጎች ጥበቃ፣ ፍትህና ሰብአዊ መብት የህብረቱ አጀንዳዎች እንዲሆኑ መስራት አለባቸው ሲል አሳስቧል። ተቋሙ አክሎም ህብረቱ የሰሜን ኢትዮጵያውን ጦርነት፣ በሞዛምቢክና በካሜሮን እንዲሁም በሳህል ቀጠና የሚገኙ የጽንፈኛ ቡድኖችን እንቅስቃሴ ትኩረት አድርጎ ሊነጋገርባቸው ይገባል ብሏል።